ሰላም ሰላም ወገኖቼ፣ እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። በተለያየ የዓለም ክፍል ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ የከበረ ሰላምታዬን በማስቀደም ወደ ዛሬው ፕሮግራም እራመዳለሁ። አስደንጋጭ ስለ ኢትዮጵያ፣ አስደንጋጩ ስለ ኢትዮጵያ የተነገረው ትንቢት፣ በጣም አስደንጋጭ የሆነ ትንቢት በመጽሐፍ ቅዱስ ውስጥ አለ። ከኔ አይደለም፣ እኔ ትንቢት የለኝም። የትንቢትን ቃል አነባለሁ እንጂ እኔ ትንቢትም የለኝም፣ ትንቢትም ይመጣል ብዬም አላምንም። ለምን? ሙሉ የሆነ የእግዚአብሔር ትንቢት ተሰጥቶኛል። ማምነው መጽሐፍ ቅዱስ ነው። መመሪያዬ መጽሐፍ ቅዱስ ነው። ጌታዬ ኢየሱስ ነው። መድኃኒቴ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የወደደኝ፣ ወደ ልጁ የጎተተኝና እንድድን ያደረገኝ አብ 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 አባት ነው። ያሰረጸልኝ፣ ያስታወቀኝ፣ የገለጸልኝ መንፈስ ቅዱስ ነው። ይሄ እምነቴ ነው። አሁን ነቢይ የሚባልም የለም፣ አጭበርባሪ ነው ያለው አጭበርባሪ ነው። እና በአጠቃላይ ኢትዮጵያውያን ቀኝም ነፈሰ ግራም ነፈሰ፣ ወደ ላይም ወጡ፣ ወደ ታችም ወረዱ፣ ወደ ቀኝም ወደ ግራም፣ ወደ ደጋም ወደ በረሃም ሄዱ፣ ኮበለሉ፣ ተመለከቱ። የኢትዮጵያ መሰረታዊ ችግር አሁንም ያለ ነው። ከጥንት ሲመጣ ሲወርድ ሲመጣ ሲዋረድ የመጣ ነው። አሁንም አለ። ጣዖት አምላኪ አገር ናት። የመርገም አገር ናት ኢትዮጵያ። ለምን? በእግዚአብሔር ላይ የሚያምፅ ሁሉ የተረገመ ነው። እስራኤላውያን የጠፉት በእግዚአብሔር ላይ ስላመፁ ነው። እግዚአብሔር ያጠፋቸው የደመሰሳቸው ትንቢት ተናገረ፣ በትንቢት ተናገረ፣ በትንቢት አወጀ፣ ነቢያትን ላከ። ራሱ መጥቶ በክርስቶስ ተመስሎ ተናገራቸው። በተለያየ መልኩ ዓይን አላቸው አያዩም፣ ጣዖትን ያመልካሉም እነሱም እንደ ጣዖቶቻቸው ናቸዋል። ኢትዮጵያ ያ ነው። ኢትዮጵያ ነው። መጽሐፍ እውነታውን ስናይ ያን ነው። የኦርቶዶክስ ሃይማኖት ያን ነው። የጴንጤም ሃይማኖት ብዙ ችግር ያለበት ነው። ስለዚህ እንስማና መመልሰዋለን።
ጎበዝ። ስለዚህ የተማርሽውን ብቻ ነው እንድታስተምሪ እንጂ አስተምሪ ስበኪ አላልኩም። የተማርሽውን ግን ያወቅሽውን አሳውቂ።
እሱን ነው።
ስለዚህ እሱን ግን በደቂቃ ይሁንና በደንብ እንትን እንደሆን ስለፈልግ
ያለው ከ1000 ጥቅስ ይዤ መጥቻለሁ ስላለች ይኸው ደቂቃ
አንድ ላይ እናያይዟለን። ችግር የለውም። አንድ ላይ አያይዘን፣ ምክንያቱም ከቅዱስ ቁርባኑ ጋር እምነት እኛ እምነት ከቅዱስ ቁርባንና ከሚስጥራት የተለየ አይደለም ብለን እናምናለን። ስለዚህ አብሮ የሚነሳ ነገር ስለሆነ ሰው በእምነት ብቻ ሳይሆን በእምነት በሚደረግ ጥምቀት፣ በእምነት በሚደረግ ቅዱስ ቁርባን የዘላለም ሕይወትን ያገኛል ብለን እናምናለን። ስለዚህ ትምህርቷን በደንብ ደቂቃ ተይዞልን ጥሩ አጋጣሚ ነው ለሷም።
በነገራችን ላይ ዲያቆን ምናልባት እየተደወለላት ስላለ የሚገባ የትኛውም የፕሮቴስታንት scholar ካለ መግባት ይችላል። መጥራት ትችያለሽ ሶፊዬ፣ ስልክ እየተደወለልኝ ስላለ።
እሺ፣ ገላትያ ስልክ አልተደወለልኝም። ገላትያ 2:16 ላይ አውጡልኝ። እሺ።
በምን ዙሪያ ነው ሶፊዬ?
መጽሐፍ ቅዱስ አጠገቤ ላይ ስለሌለ ነው።
አዎ ደቂቃ ሊያዝልን ይኸውልሽ፣ በደንብ ደቂቃ ተይዞልን አምስት አምስት ደቂቃ
አውሪ አለኝ እኮ።
ይኸውልሽ ሶፊዬ፣ አሁን ምን እናደርግ መሰለሽ፣ መልስ አለኝ በደንብ አውቃለሁ ብለሽኛል። በጣም በደስታ መማር ስለምፈልግ እኔ አምስት አምስት ደቂቃ እያዝልንና ትምህርትሽን በደንብ በነፃነት እንድትገልጪ ጥቅሶች እየሰጠሽን ማስረጃ እየሰጠሽን እኔም እየሰጠሁሽ መቀጠል እንችላለን ማለት ነው።
እና እዚህ ላይ እንትን እላለሁ። ወደፊትም በብዙ እች ሽባባው ሶፊያ ሽባባው ገብታ እየተከራከረች ነው። እነዚህ መጋቢ ቢንያም ሽታዬ ይባላሉ። ውሻ ወደ ትፋቱ ይመለሳል እንደሚባል ወደ ትፋታቸው የተመለሱ፣ ወደ ርክሰታቸው የተመለሱ እና አሁንም ደግሞ እንትናቸውን የሚያውጁ ናቸው። ስለዚህ በአጠቃላይ ኦርቶዶክስ መጽሐፍ ቅዱስን በመጽሐፍ ቅዱስ ላይ ጥቅስን ሲያመጡና ሲነግሩ አይገርማችሁም እንዴ? መጽሐፍ ቅዱስን ይጠቅሳሉ እንዴ?
መጽሐፍ ቅዱስ የኦርቶዶክስ አይደለም። ኦርቶዶክስ የአመፀኛ ሃይማኖት ነው። ኦርቶዶክስ የሙታን ሃይማኖት ነው። የድግምት ጠሪዎች ሃይማኖት ነው። የእርኩሳን ሃይማኖት ነው። ሃይማኖት ነው። በቃ መጽሐፍ ቅዱስ በኦርቶዶክስ አይጠራም። እንዴ ታቦት አለው። የት አለ ታቦት? መጽሐፍ ቅዱስ ማን ነው የሰጠህ ለኢትዮጵያ ታቦት? ማን ነው ይሄ? ይሄ ነው ታቦቱ። ይሄ ነው ታቦቱ። አንድ ሰው ተሸክሞት የሚሄደው የት በምን መልኩ ፈጠረው? እና ይሄ ነው ጴንጤው የተደነባበረ እና እግዚአብሔር የተናገረዋል። ወደዛ ሄድና እናገራለሁ። ምንድነው? በእኛ ስራ ነው፣ በክርስቶስ ስራ ነው፣ በክርስቶስ እምነት እንድናለን ነው የሚለው። ፒስቱ ኢየሱ ክርስቱ፣ ፒስቱ ኢየሱ ክርስቱ፣ በኢየሱስ ክርስቶስ እምነት ነው ምድነው። እምነቴ የእኔ እምነት እንኳን አይደለም፣ የእርሱ ነው። ሁለንተ ነው፣ የእሱ ነው። የእሱ ነው። አዎ ዕብራይስጥ ነው ያለሁት፣ ያለ ቦታው ነው ያለው። ለዛ ነው እንትን የሚለው። መጽሐፍ እንደዛ ነው የሚለው። Okay አምጣው። ግሪክ እንትን አልጽፍ አለ። Okay ላምጣላችሁ። The faith of Jesus Christ, the faith of Jesus Christ ቪዲዮ እንትን ሲል the faith of Jesus Christ መጽሐፍ እንደዚህ ነው። እኛ የዳነው ስማ በለው የምትድነው በኢየሱስ ፒስቱ ኢየሱ ክርስቱ የኢየሱስ እምነት ነው የሚያድነው። ያንተ እንኳን አይደለም። እምነት ሲሰጥህ ነው። እምነት ሰጥቶህ ነው። Knowing that a man is not justified by works of the law. የሰው ልጅ ስጋ የለበሰ ሁሉ ሕግን በመስራት አይድንም። But by the faith of Jesus Christ በኢየሱስ ክርስቶስ እምነት ነው። ፒስቱ ኢየሱ ክርስቱ። ስማ አንተ ኢትዮጵያ የምትሰማ ከሆንክ ስማ ስማ፣ ይኸው ፒስቶስ ኢየሱ ክርስቱ የኢየሱስ ክርስቶስ እምነት genitive፣ ሁሉም genitive ነው። የኢየሱስ ክርስቶስ እምነት ነው የሚያድነው። ገላትያም እንደዚህ ነው የሚለው፣ ግሪኩ እንደዛ ነው የሚለው። አማርኛው እንዴት እንደ በኢየሱስ ክርስቶስ እምነት ነው ምድነው። እምነቱንም የራሴ አይደለም፣ ጽድቁ ሁሉ የእሱ ነው። But by the faith of Jesus Christ በኢየሱስ ክርስቶስ እምነት even we have believed in Christ በኢየሱስ በማመን በኢየሱስ በማመን በኢየሱስ ክርስቶስ እምነት justified that we might be justified by the faith of Jesus Christ በኢየሱስ ክርስቶስ በአንድ ጥቅስ ላይ እንኳን በአንድ ገላትያ 2:16 በኢየሱስ ክርስቶስ ግሪኩ እንደዛ ነው የሚለው። የ King James ም እንደዛ ነው የተረጎሙት በትክክል። እኛ የምንድነው በኢየሱስ ክርስቶስ እንጂ በእኛ ጥምቀት በእኛ ምናምን በእኛ አይደለም ነው። አይደለም፣ አይደለም፣ በፍጹም። ምኑ ነው ደግሞ ያንተ ጥምቀት? ለምን እልፍ አላፍ ጊዜ አትጠመቅም? ለምን አትጠመቅም? አንድ ጥቅስ ላይ ሁለቴ ይላል። ሮማን ላይ እንደዛ ይላል። ሮሜ 2 3:22 even the righteousness of God የእግዚአብሔር ጽድቅ which is By Jesus Christ፣ በኢየሱስ ክርስቶስ በኩል የመጣል። በኢየሱስ ክርስቶስ በኩል የመጣል። Through Christ፣ በኢየሱስ በማመን፣ by the faith of Jesus Christ፣ በኢየሱስ ክርስቶስ እምነት። ይገባል እንግሊዘኛው ወይ ግሪኩን ነው? ግሪኩን ላብራራልህ። በኢየሱስ ክርስቶስ መጽሐፉ እንደዛ ነው የሚለው። In faith by Jesus Christ, by the faith of Jesus Christ, the faith of Jesus Christ፣ የኢየሱስ ክርስቶስ እምነት፣ የኢየሱስ ክርስቶስ እምነት፣ የኢየሱስ ክርስቶስ እምነት፣ ያ የኢየሱስ ክርስቶስ እምነት። እምነታችን እንኳን ተሰጥቶን ነው። እምነት በመስማት ነው። እምነት በምንድን ነው? በመስማት ነው። መስማትም በምንድን ነው? የእግዚአብሔርን ቃል። የእግዚአብሔርን ቃል ስንሰማ የክርስቶስ እምነት በእኛ ውስጥ ያድራል፣ ይለውጠናል፣ ይቀይረናል እንጂ እኛ አንተ ባፈራኸው በርበሬ አንተ ለምን ሺህ ጊዜ አትጠመቅም? ሲያሰኘው ጣዖቱን ያመልካል። ማርያም ዓለምን የፈጠረች፣ ፀሐይን ያስዋበች፣ ጨረቃን እንትን ተረት ተረት የመርገም ሃይማኖት ነው። የኢትዮጵያ ሃይማኖት የሞት ሃይማኖት ነው። ኦርቶዶክስ እናት አባቶቻችን የበላ ክፉ የሰይጣን ሃይማኖት ነው። የሰይጣን ሃይማኖት ነው። ስለዚህ ውጡ። ምድኑ ከፈለጉ እንዴ የኢየሱስ ጻድቅ የሆነውን፣ ታላቅ የሆነውን፣ ገናና የሆነውን፣ ብርቱ የሆነውን የእግዚአብሔርን ልጅ እምነት ያስጥለናል እንዴ? ምን አይነት የሰይጣን ስራ ነው? የደብተራ ሃይማኖት ያ። ስለዚህ እናንተ ጴንጤዎች፣ እናንተ ኦርቶዶክሶች፣ እናንተ ሙስሊሞች፣ እናንተ የሰው ልጆች ኢትዮጵያውያን ሆይ አስተውሉ። መዳን በኢየሱስ ክርስቶስ ነው። እምነታችን ኢየሱስ ክርስቶስ ነው። ሕይወታችን ኢየሱስ ክርስቶስ ነው። ተስፋችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። መስቀል ላይ ተሰቅሎ ሰማይ እንዲህ እሱን ስራውን ዋጋ ለማሳጣት ሰይጣን ይህን ተረት ተረት አመጣ። ስለዚህ እግዚአብሔር ትንቢቱን ይሄው ነው። ስለዚህም የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሰዶም የአሞንም ልጆች እንደ ገሞራ የሳማ ስፍራና የጨው ጉድጓድ ለዘለዓለም ምድረ በዳ ሆነው ይኖራሉ። ጠፉ። የታሉ የአሞን ልጆች ዛሬ? የታሉ የአሞን ልጆች? የታሉ የሞዓብ ልጆች? የታሉ? ጠፉ። የሕዝቤም ቅሬታ ይበዘብዛቸዋል፣ ከወገኔም የተረፈ ይወስዷቸዋል። በሰራዊት ጌታ በእግዚአብሔር ሕዝብ ላይ አላግጠዋልና እየታበዩም ተናግረዋልና ይህ ስለ ትንቢት ያገኛቸዋል፣ ስለ ትንቢታቸው ያገኛቸዋል። ይቅርታ፣ እግዚአብሔር በእነሱ ላይ የተፈራ ይሆናል። የምድርም አማልክት ሁሉ 44ቱ የኢትዮጵያ ታቦት ሁሉ የምድር የኢትዮጵያ አማልክት ሁሉ ያከሳቸዋል። በአሕዛብ ደሴቶች ሁሉ የሚኖሩ ሰዎች ሁሉ በየስፍራው ሆነው ለእነርሱ ይሰግዳሉ። ያከሷቸዋል። ነፍሳቸውን ያከሳሉ ጣዖቶቻቸው። ይሄ ታቦት ነፍስህን ያከሳዋል። ይሄውልህ ታቦት፣ የውሸት ታቦት፣ የሞት ታቦት፣ እናት አባቶች፣ እህት አባቶች፣ ወገኖችን የበላ የሰይጣን ታቦት፣ የአጋንንት ስራ። የምትሰማ ካለ ስማ። እነዚህ ናቸው። ፓስተር ተብሎ ይሄ የጴንጤ ገባ ዙሮ ለምን ደንባራ ነዋ? እውር ነው። ቢንያም እውር ነው። ይሄ አጭበርባሪ ነው። እስራኤል ዳንሳ ይህ ምሳ ቁንጮ ነው። የኢትዮጵያ ነቢያቶች ቁንጮ ነው። ሌባ አጭበርባሪ ነው። መሐረም ይዞ ነው እንትን የሚለው። ስለዚህ እነዚህ ሁሉ እናንተን ለማጥፋት የተነሱ ናቸው። ነፍሶቻችሁን ሊወስዱ ሊያጠፉ የተነሱ ናቸው። እግዚአብሔርን ትሰሙ ከሆነ መጽሐፍ ቅዱሳችሁን አንሱ። መጽሐፍን አንሳ፣ ተማር። አንዴ ምንም እኮ ድሮ እኮ እየሰሙ ነው የዳኑት። ዛሬ እያነበብክ አድንም እንዴ? አባቶቻችን ማንበብ አይችሉም።
አብዛኞቹ ህዝቡ ሁሉ ማንበብ አይችልም። Phone አልነበራቸውም። iPhone፣ Samsung አልነበራቸውም። ምንም phone አልነበራቸውም። ጋላክሲ አልነበራቸውም። በየመንገዱ በየሰው ሲናገር ሲናገር የተማረ ሰው እየፈለጉ አገር ተጉዘው አገር አቋርጠው ሂደው ቃሉን ሰምተው ያንን ሁነው ነው የዳኑ ብዙዎች። ዛሬ በ phone ህ በእንትንህ ሁሉ የእግዚአብሔር ቃል ተሰጥቶ ወደ ገሃነም ትገባታለህ። እነሱ ይድናሉ። እነዛ ዳኑ። ይሄ የልብ ደንዳናነት ነው። እናንተ ኢትዮጵያውያን ጴንጤነን የምትሉም አስተውሉ። ኦርቶዶክስ ውጡ፣ ውጡ፣ ወደ ክርስቶስ ኑ። ክርስቶስ የሚገኘው በምንድን ነው? በጴንጤ ነው? በቃሉ ነው። ብትወዱኝ ትእዛዜን ጠብቁ። ክርስቶስን የሚወድ ካለ ትእዛዙን ይጠብቅ። ጠንቋይና ደብተራ፣ ደብተራ ጠንቋይ እናት አባቶቻችን ደማቸውን ሲጠጣ ኖረ። አሁን ደግሞ የኢትዮጵያ ነቢያት ደምን ይጠጣሉ። የጴንጤ ነቢይ ነፍሳችሁን ያጠፋሉ። ስለዚህ ወደ ክርስቶስ ተመለሱ። የምትሰሙ ሁለት ሰው አንድ ሰው ካላችሁ የምትሰሙኝ ስሙኝ። እዚህ ላይ like ምናምን እንትን ልል አይደለም። ምንም አልፈልግም ከእናንተ ምንም አልፈልግም። የምፈልገው ነፍሳችሁ እንዲድን ነው። ከአንቺ የምፈልገው ምንም ነገር የለኝም። ከማንም ገንዘብ አልፈልግም። ከ YouTube ከምናምን ከምን አልፈልግም፣ አልቀበልም። እግዚአብሔር የሰጠኝ ከሁሉ በላይ አለኝ የዘላለም ሕይወት። ሰርቼ ሸቅዬ እበላለሁ። ነገር ግን ምድኑ ካላችሁ ዳኑ። Click አድርጋችሁ like እንድታደርጉኝ don't like፣ like አታደርገው ካልፈለግ። ነገር ግን እውነቱን ነው የምነግርህ። እግዚአብሔር አምላክ በቃሉ ተነስቷል። ለቃሉ ደግሞ የተጋ ነው። በእግዚአብሔር ቃል ላይ የሚነሱ ሁሉ አመፀኞች ናቸው። ስለዚህ ጣዖት ተሸካሚ ኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ሳይሆን ጣዖት ነው ያላት። ጣዖት አምላኪ ናት። ጴንጤውም ይሄው ነቢይ አለው። ሌላ ጣዖት እኮ ነው ይሄ። እስራኤል ዳንሳ እኮ ጣዖት ነው። ከአሮጌው መጽሐፍ ወይስ ከአዲስ ከሰማይ ይውረድላችሁ? አዲስ ይውረድልን። ኦ አዲስ ይውረድልን። ጨለማ ሌባ አፉንም አልፈታ እንኳን አፉንም እንኳን ፈቶ አይናገርም። ስለዚህ ስሙ፣ ተጠንቀቁ። እግዚአብሔርን ፍራ፣ እግዚአብሔርን ፍሪ፣ እግዚአብሔርን ፍሩ። ሃይማኖቴ ምናምን አትበል። ሃይማኖትህ የሰይጣን እንትን ነው። ኢየሱስ ነው ሕይወታችን። የዳነውም በኢየሱስ እምነት ነው። ኢየሱስ ነው ተስፋችን። ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር አብ በቃሉ ወደሱ ጎተተን፣ በመንፈሱ ገለጸልን፣ ልጁ አዳነን በደሙ። ስላሴ እንትኖች ነን እኛ፣ ስላሴ ልጆች ነን። በጠንቋይና በእንትን አለ። ስለዚህ ነፍሳችሁን ያከሳሉ፣ ያጠፏችኋል። ሁሉ በስፍራ ሆነው ለእነርሱ ይሰግዳሉ። ያ ኢትዮጵያ ለዛ ነው የሚሰግዱ። መጽሐፍ ቅዱስ እኛ እንትን አድርገን ምንድን ነው ይሄ ጥምቀትን ምናምንን አድርገን እንዲህ እንዲህ በምንም አድንም። 99 ጊዜ ተጠመቅ፣ 40 ጊዜ 80 ጊዜ የጌታን እራት ውሰድ፣ ምንም ትሞታለህ። ጣዖት አምላኪ ነህ። ማን ነው ለአንተ ጣዖትን የሰጠህ ማን ነው? ታቦትን የሰጠ ለኢትዮጵያ ማን ነው? ማን ነው? እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። ያ ዋ በጣም የሚያስፈራኝ ነው። በአንድ ከዛሬ 11 ዓመት በፊት በሳውዲ፣ በኩዌት፣ በባህሬን፣ በመካከለኛው ምስራቅ ያሉትን አስተምር ነበር። አንዷ ከኦርቶዶክስ መጥታ ስለ ጌታ እየተማረች መጽሐፍ ቅዱስን ማጥናት እፈልጋለሁ አጥኛ አልኳት እና እያጠናች እያጠናች እዚህ ላይ ደረሰች። እንዴ ይሄማ ትክክል አይደለም አለች። ደወለችልኝ። ምንድን ነው አልኳት። እንዴ እኔ መጽሐፍ ቅዱስን በጣም እየወደድኩት እየተማርኩ አሁን ግን በጣም እንትን የሚል ትክክል ያልሆነ ነገር አግኝቻለሁ አለች።
ምንድን ነው ትክክል ያልሆነ ያገኘሽ ታካፍይኛለሽ አልኳት። አዎ እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ይላል። እንዴ እኛ ኢትዮጵያውያን እኮ ጥሩ ነን። አይሁድ አረቡ አለ አይደለ እንዴ ለጥቁር ድንጋይ የሚሰብከው እነሱን አይገልም እንዴ በሰይፍ? ሙስሊሙ አለ አይደለ እንዴ ለጣዖትና ለሌላ እንትን የሚለው? ህንዱ አለ አይደለ እንዴ ለጣዖትና ለምናምን የሚሰግደው? ሌላው ሌላው አለ አይደለ እንዴ? እንዴ እንደዚህ እንደዚህ ሆነ አለ አይደል? እነሱን በሰይፍ አይገልም እንዴ እግዚአብሔር? እኛ እኮ የክርስቲያን ሀገር ነው፣ መጀመሪያም የክርስቲያን ሀገር ነው። ምን አረግ ነው እኛ ከኢትዮጵያ የበለጠ ከሌላው ዓለም ሌላው ከረከሰው ክርስቶስን ከማያውቀው ከሱ የበለጠ ምን አረግ ነው አለች። እኛ ምን አረግ ነው አለ። እሺ wow wow፣ ምንድን ነው ያረግ ነው? እኛ ኢትዮጵያውያን ምን አረግ ነው? ምን አርገነው ነው በሰይፍ ትገደላላችሁ ይለናል እንዴ አለች። እና ጥያቄ ጠየቅኳት። መልሱ ከባድ ስለሆነ በጥያቄ መልሱን ጀመር። እሺ በክርስቶስ መስቀል ሳውዲ ነው የምትኖሪው? አዎ ሳውዲ ነው። እሺ በክርስቶስ መስቀል ጠጅ ተባርኮ በሳውዲ ሀገር ተሰጥቶሻል? አልተሰጠኝም። በክርስቶስ መስቀል ተባርኮ አረቂና ካቲካላ ተሰጥቶሻል? አልተሰጠኝም። የት ነው የሚሰጠው? ኢትዮጵያ ነው። ኢትዮጵያ ነው አይደል? አዎ። የክርስቶስን መስቀል አቃጥላሻል? እዛ አቃጥላችኋል? አረብ ሀገር አላቃጠሉም። ቻይናዎች አቃጥለዋል? አላቃጠሉም። ህንዶች አቃጥለዋል? አላቃጠሉም። እንዴ በክርስቶስ መስቀል የክርስቶስን መስቀል ያቃጠሉ ማን ነው? ኢትዮጵያ ነው። እና ከዚህ የበለጠ በእግዚአብሔር ላይ እግዚአብሔርን እነዛ እግዚአብሔርን አያውቁም። እነዚህ ፈጽመው እግዚአብሔርን ስለማያውቁ ነው። ይሄ ግን እናውቃለን እያለ ይህንን ግፍና በደል በክርስቶስ የሚያደርግ ይሄ ለዚህ ነው ሰብ wow ገባት ገባት። እንዴት ያስፈራል አለች። አዎ ያስፈራል፣ ያስፈራል። ምክንያቱም እናውቀዋ የክርስቲያን ደሴት እየተባለች የክርስቲያን መታረጃ የነፍስ መታረጃ ሆና የኖረች ኢትዮጵያ ናት። ክፉ አገር፣ ክፉ ምድር፣ እግዚአብሔር ባርኮ የሰጠውን ምድር ለጣዖታትና ለእንትን ያደረገ። አሁንም ተመለሱ ኢትዮጵያውያን ሆይ አሁንም ተመለሱ። አለበለዚያ በሰይፍ ትጠፋላችሁ። ሰይፍ ይጠብቃችኋል። ከሰይፍ የሚያድናችሁ የእግዚአብሔር ልጅ ኢየሱስ ነው። የእናንተ ጦም ምንም አይደል። ምናምኑን አደባልቆ እንድናለን። መጽሐፍ ቅዱስ ይጠቅሳል እንዴ? እንዴት ኦርቶዶክስ እንዴት ብሎ ነው የእግዚአብሔርን መጽሐፍ የሚጠቅሰው? እንዴት? በምን ስሌት እንዴ? የሞተ ሃይማኖት የከረፋ የጠፋ። ስለዚህ እኔ ከባድ ነው ይሄ ነገር አውቃለሁ። ብዙዎቻችሁን ያባረራችኋል። ግን እግዚአብሔር በልብ ያስቀመጠው ምድኑ ካላችሁ ታስቡ ዘንድ ነው። 2 ደቂቃ ነው ብዙዎቻችሁ የምትሰሙት። ከዛ በኋላ ሻት እንዴ ምንድን ነው የሚናገረው? እኛ ኢትዮጵያውያን አሃ በመጨረሻው ቀን ትገኛለሽ። እግዚአብሔርን እንፍራ። እግዚአብሔር መፈራት የሚገባው ነው። አለበለዛ በሰይፍ ምክንያቱም ራእይ ላይ በሰይፍ የሚገደል ይሞታል በሰይፍ ቃሉን ያው እንደዛ ነው የሚለው ራእይ 13 በሰይፍ የሚገደል ሁሉ ይገደል። እግዚአብሔር ይገላል። ያ ሰይፍ ሳይመጣ ግን መድኃኒት ወደ ሆነው ሕያው የእግዚአብሔር ልጅ ወደ ኢየሱስ እንድትመጡ ከእርሱ እንድትማሩ እኒህንን ሐሰተኛ ነቢይ ምናምኑን ሁሉ አስወግዳችሁ ነብዬ ኢየሱስ ነው፣ ነብዬ መጽሐፍ ቅዱስ ነው፣ ምኖረው በሱ ነው፣ ምወጣው በሱ ነው፣ ከዛ ውጭ ምንም ጆሮዬ የደነቆረ ነው በሉ። ለእግዚአብሔር ነገር ጆሮዬ ተከፍቷል፣ ለዓለም ደንቁሯል በሉ። ይሻላችሁ እና ኦርቶዶክስ እኛ እንትን እንላለን በዚህና በዚህ ምንም ኦርቶዶክስ ውስጥ እንዴት ብሎ ነው እንዴ? ከጨለማ ውስጥ ምን ጨለማ አይደል እንዴ? ጨለማ ነው የሚደናበረው። ይሄ እንትኑ ነው ምንድን ነው ጴንጤው ነው የሚደነባበረው። ለምን አጭበርባሪዎች ገቡበት፣ ያጭበረብሩታል። ለምን? የእግዚአብሔር እውቀት ስለሌለው። ስለዚህ በእግዚአብሔር እውቀት ጽኑ፣ ቁሙ። መድኃኒታችን ተስፋችን የከበረው ተስፋችን ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ውጭ መድኃኒት የለንም። ስለዚህ ኦርቶዶክስ ኢየሱስን እንኳን ኢየሱስን ስሙንም አታውቀውም። የራሳቸው ኢየሱስ የራሳቸው ማርያም ዓለምን የፈጠረች ምኑን የዘረጋች ምናምን ያደረገች እንዴ በቃ የረከሰ የደብተራና የእንትን ትምህርት ነው። ስለዚህ ኢትዮጵያውያን ሆይ መማር ከፈለጋችሁ እንማማር። ፕሮግራምና ጠይቁኝ፣ ፕሮግራም እናዘጋጅ። የፈለክ ና፣ ጴንጤ ከምናምን ና እንነጋገር። ቃሉ ምን ይላል? እንደ ቃሉ እንኖር እንጂ ከአንተ ጋር አልጨቃጨቅም። ኢየሱስ ተስፋችን ነው፣ መድኃኒታችን ነው። የእግዚአብሔር ልጅ በእርሱ የሚያምን ሁሉ እንዳይሞት እንዳይጠፋ እግዚአብሔር አንድያ ልጁን እስኪወድ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አይፈረድበትም። ያመነ ማለት ምን ማለት ነው? ብትወዱኝ ትእዛዜን ጠብቁ። ትእዛዙን የሚጠብቅ ጌታ ኢየሱስ ሕግ አለው፣ ትእዛዝ አለው፣ መኖሪያ አለው፣ ምንራመድበት ያንን የሚያደርግ የተባረከ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።